ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዲሁም ቤተሰቦቼ እንዴት ናችሁ ብያለው። በያላችሁበት የምድር ዳርቻ ሰላምታ ይድረሳችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የደውል ምልክቱን ተጭናችሁ ቤተሰብ እንሁን እና ዘውትር የምለቃቸው አዝናኝ፣ አስተማሪ፣ ቁም ነገር ያላቸው ነገሮችን ስለምለቅ ቶሎ በፍጥነት ይደርሳቸዋል ማለት ነው። እንዲሁም ቤተሰቦቼ comment አድርጉ፣ share አድርጉ ለወዳጅ ዘመዶቻችሁ ማለት ነው። የምወዳችሁ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እግዚአብሔር ያክብርልኝ። እስኪ ዛሬ ብቅ ብያለሁ። እንኳን ለካህኑ መንገድ ጠራጊ የጌታችን አገልጋይ መጥምቀ ዮሐንስ ወረሃዊ መታሰቢያ በሰላም በጤና አደረሳችሁ ብያለሁ። የምወዳችሁ እና እንኳን አደረሳችሁ ብያለሁ። እንዴት ናችሁ? ሰላም ነው ወይ? ዛሬ እፏ ብትን እያልኩኝ ነው። ያው ሻይ ቡና አፍልቻለሁ፣ ሻማ አብርቻለሁ። ይኸው እንደምታዩት እዚህ ጋ እጣኔን ለኩሻለሁ። የቅዱስ ዮሐንስ ስዕል አድኖ አለኝ። እዚህ ጋ ዳቦ አለ፣ ጸዲቅ፣ እዚህ ጋ ቡና አለ። እንንጠጣ ነው። የቡና የቱርክ ቡና ነው እኔ የምወደው። ይኸው ፈልቷል ማለት ነው። እንጠጣለን አብረን ማለት ነው። እንዴት ናችሁ ጓደኞቼ? እስኪ አንዳንዴ ከኩሽና ወጣ እያላችሁ ለራሳችሁ ጊዜ ስጡ። መወዳችሁ ለራሳችሁ ጊዜ ስጡ፣ ፈታ ዘና በሉ ማለት ነው። እንዴት ናችሁ? ሁላችሁንም ሰላም ብያለው። እንኳን አደረሳችሁ። መጥምቀ ዮሐንስ ዛሬ የወሩ ነው። እኔ ባለውለታዬ ነው። መጥምቀ ዮሐንስ ከብዙ ነገር አድኖኛል። ከብዙ መከራ፣ ከብዙ ጭንቀት መጥምቅ እያወጥቶኛል ማለት ነው። የምወዳችሁ እንግዲህ አሁን ዛሬ ስራ ስሰራ ነው የዋልኩት። ከቀኑ 8 ሰዓት እየሆነ ነው እና እስካሁን ቁርስም አልበላውኝም። እስኪ ከነ ጓደኞች ቁርስ ዳቦ ያው የምበላ ከጓደኞቼ ጋር ለምን ቡናም እየጠጣውኝ ለምን አንጨዋወትም ብዬ ነው እና እንድብቅ ያልኩት ለዛ ነው የምወዳችሁ። እና በድጋሚ እንኳን አደረሳችሁ ለመጥምቀ ዮሐንስ ወርሃዊ መታሰቢያ ብያለሁ። የምወዳችሁ እንግዲህ ቡና የምንጠጣ አብረን እኔ በጣም በጣም ነው የምወደው፣ ሻማም እወዳለሁኝ እና ቡና የምንጠጣ የኔ ቤተሰቦች ማለት ነው። እና እንዴት ናችሁ? ሁላችሁንም ሰላም ተብላችኋል። እንዴት ናችሁ? ሁሉ ሰላም ነው ወይ? ጸዲቅ አለ ትንሽ ያው የመጥምቀ ዮሐንስ ጸዲቅ አለ ማለት ነው። ትንሽ እንትን ቢልም አሪፍ ዳቦ ነው፣ ግን ትላንትና ነው የተጋገረው። ትንሽ ደርቆብኛል ማለት ነው። ይኸው ይፈረፈራል እና እንብላ። እንብላ ብያለሁ። ቡና ምን ጠጣ የምወዳችሁ የዶሮ አይን የመሰለ ቡና እናቴ። እና እንዴት ናችሁ? የበረታችሁ ነው? ሁላችሁም ሰላም ብያለሁ። የመጥምቀ ዮሐንስ ረድኤት በረከት ከሁላችን ጋር ይሁን። እና አንዳንዴ እኛ ኩሽና ብቻ ለእኛ ተብሎ አይደለም ኩሽና የተሰራው፣ kitchen ማለት ነው የተሰራው ለሁሉም ነው። መዳሞቹን ገብተው ያበስሉበታል። So እኛ ደግሞ ራሳችንን እንጠብቅ እስኪ ጓደኞቼ፣ እንደዚህ ፈታ ዘና አንዳንዴ ለራሳችን ጊዜ እንስጥ። የምር አሁን እንደዚህ ስራ አያልቅም። በቃ ይሄ ለዛሬ ይበቃል ብለን ካልተወኑ በስተቀር እግዚአብሔርን እስኪ ዛሬ ስራዬን ጨራርሽ የምንለው ነገር የለም። እና ስራ ጽዳት ካለቀ ምሳ ይሰራል፣ ምሳ ካለቀ እቃ ይታጠባል፣ እንደዛ እንደዛ ልብስ ይታጠባል፣ ይተኮሳል፣ ይሰጣል፣ ምን ይባላል። በቃ እንደዛ እንደዛ ሲል ጊዜው አይበቃንም። የምር መተኛ ሰዓት ራሱ አናገኝም ማለት ነው። ስለዚህ አውቀን መተው አለብን፣ ራሳችን መጠበቅ አለብን። ሁሉ ነገር እግዚአብሔር ነው የሚጠብቀው። ግን እግዚአብሔርም ደግሞ እርዱኝ እረዳችኋለሁ ነው ያለው ጓደኞቼ ማለት ነው።
እና እንኳን አደረሳችሁ ብያለሁ በድጋሚ። እስኪ ተጫዋቱ። ምንድን ነው ነገሩ? ጨለማ ሆኖ መብራት ላበራ ሄጄ ነው፣ ይቅርታ። እና እንደዛ ነው የምወዳችሁ የማከብራችሁ። ቁርስ እንብላ። ዳቦ ይሄው ዳቦ እኔ እወዳለሁኝ። ዳቦ አይጠፋም ከኔ ቤት ማንም ያውቃል። በጣም ነው የሚጣፍጠው ጓደኞቼ፣ በጣም እንብላ ብያለሁ። መጥምቀ ዮሐንስ ከእናንተ ጋር ይሁን። አንዳንዴ ለራሳችን ጊዜ መስጠት አለብን። አረቦቹ ዝም ካለን በቃ እነሱ ችግር የለባቸው። የወር ደሞዝ ስለሚያስቡ ጣጣ የለባቸውም። ደከማት አልደከማት ምን ቸገራቸው? እና እንደዚህ ፈታ በሉ ማለት ነው የምወዳችሁ። የማከብራችሁ ቤተሰቦቼ እና አበረታቱኝ እላለሁኝ። በዛውም አጋጣሚ ቻናሌን አሳድጉልኝ። እሺ ጓደኞቼ፣ ቻናሌን አሳድጉልኝ። በቅንነት እንተጋገዝ። ከተጋገዝን የትም ደረጃ መድረስ እንችላለን። የትም የትም ደረጃ መድረስ እንችላለን። የምወዳችሁ ማለት ነው። እኛ ለራሳችን ቅን መሆን ነው የሚጠበቅብን። ከዛ ውጪ ሁሉም ነገር ቀላል ነው ማለት ነው። እና ሸንኮራ ዮሐንስ አለ። ሸንኮራ ዮሐንስ ማለት ከአዲስ አበባ 130 ኪሎ ሜትር። ሁላችሁም እየሄዳችሁ ለመጎብኘት ለማየት ገዳሙን እግዚአብሔር ያብቃን። እና በጣም አሪፍ ገዳም ነው። ብዙዎች ታመው ድነውበታል። ይቅርታ አድርጉልኝ። አሁን ቡና በጣም ነው የምወደው። ቡና የዶሮ አይን የመሰለ ቡና ነው። እና ሁላችሁም ሄዳችሁ ለእግዚአብሔር አምላክ ሀገራችንን ሰላም አድርጎ ከስደት መልስ ስንገባ እግዚአብሔር አምላካችን ሁሉን ነገር ለማየት ያብቃን። ሀገራችን ኢትዮጵያ ሰላም ያደርግልን። የምወዳችሁ እና ከምንም በላይ አገር ሰላም ስትሆን ነው የሰው ልጅ ተረጋግቶ የሚኖረው። እና ፈጣሪ ሀገራችንን ሰላም ያደርግልን፣ ማማ ኢትዮጵያን ይጠብቅልን። እውነት በዘር በሃይማኖት የሚያጋጩ የሚያባሉ የሚያናክሱትን ልቦና ይስጣቸው። እና አሁን እኔ ብዙ ቻናል ተዘግቶብኛል። እኔ ማለት ከሰማው ካየው ምንም አሁን ፌስቡክ ተዘጋብኝ ማለት ነው። ፌስቡክ ተዘጋብኝ እንዲሁ በዘር በሃይማኖት ሲያወሩ ገብቼ comment አድርጌ በቃ አዘጉብኝ ማለት ነው። ምንም ማድረግ አልችልም። ይዝጉት። ምክንያቱም የሰው ልጅ በሃይማኖቱ ከተደራደረ፣ በሀገሩ ከተደራደረ በቁሙ እንደሞተ ነው የምቆጥረው። እግዚአብሔርን ለምን የፈለገው አይመጣ አይደለም ቻናልና account ማዘጋት ቀርቶ ብዙ ነገር ያደርጉ፣ ግን ከሃይማኖት ከሀገር የሚበልጥ ነገር የለም ማለት ነው። እና እንደዛ እላችኋለሁ። እግዚአብሔር አምላክ ልቦና ይስጠን ጓደኞቼ፣ እርስ በርስ እንተጋገዝ። ይቺ ዓለም ቀሪ ናት። ይቺ ዓለም ጠፊ ናት። የወዲያኛው እስከ ዘለዓለም የምንኖርበት የሰማይ ቤታችንን እንዳናበላሽ እና እግዚአብሔር ልብ ይስጠን። ከምንም በላይ ልብ ይስጠን። ልብ ነው ያጣ ነው። እግዚአብሔር ልብ ይስጠን። የምወዳችሁ እና ሁላችሁንም በያላችሁበት የእግዚአብሔር ሰላምታ ይጠብቅልኝ። እና ይኸው ስለምወዳችሁ ቡናም አብረን ጠጥተናል። ይደርሳችኋል ብዬ አስባለሁኝ። እግዚአብሔር ያክብርልኝ ቤተሰቦቼ። እና ሁሌ ስራ ስራ ማለት የለብንም። ራሳችን መጠበቅ አለብን። ራሳችንን እንጠብቅ ቤተሰቦቼ። ከራስ በላይ ምንም የለም። አንድ ቀን ለራሳችን ችላ ማለት ጥሩ አይደለም። ችላ ማለት የለብንም። ራሳችን ቦታ እንስጠው። እግዚአብሔር እንደዚህ እንዳረገ አያስቀርም። አንድ ቀን እግዚአብሔር መልካም ነገር ያደርግልናል። በተስፋ የምንኖር ልጆች ስለሆንን በያለንበት እግዚአብሔር አምላክ ጥበቃው አይለየን። እና የምወዳችሁ ይሄው እና ፕሮግራም ዛሬ ቡና ከእናንተ ጋር ቁርስ ከእናንተ ጋር የመብላት ፕሮግራም ነው። ያው እንግዲህ በሰፊው በሌላ ጊዜ እመጣለሁኝ ማለት ነው። እና አብራችሁኝም ስለቆያችሁ ስለተጨዋወትን እግዚአብሔር ያክብርልኝ። ቤተሰቦች ስለምታበረታቱኝ በርቺ አማረች ስለምትሉ እግዚአብሔር ያክብርልኝ ማለት ነው። እና ያው ከዚህ በኋላ ምሳ እሰራለሁ ምናምን ነገር ያው ወደ ስራ በልቶ ጠጥቶ ወደ ስራ ራስ ማነቃቃት ነው። እና ለራሳችን መሆን ያለብን ጓደኞች፣ ከራስ በላይ ነፋስ ምንም የለም እኮ፣ ከራስ በላይ ምንም የለም። እኛ ስንኖር ነው ሁሉ ነገር አብሮ ነው የሚኖረው። እኛ ከሌለን የለንም ነው። ገባችሁ? ስለዚህ እግዚአብሔር አምላክ ልብ ይስጠን፣ ከምንም በላይ ልብ ይስጠን። ሀገራችን ኢትዮጵያ ሰላም ያደርግልን። የምወዳችሁ እንግዲህ ሁሉ ነገር እንደሚደርሳችሁ ተስፋ አለኝ። እግዚአብሔር መልካም ነው። እኛም እንደ ሰው ሰርተን ሀሳባችን ሞልቶ ወደ ሀገራችን እንድንገባ ፈጣሪ ይርዳን። ከምንም በላይ እግዚአብሔር ይርዳን። መጥምቀ ዮሐንስ የታመሙትን እኛ የተሰደድነው ስደተኞችን እንደው በቃችሁ ብሎ ሀሳባችን ተሳክቶ ያሰብንበት ደርሰን በሰላም በጤና ወደ ሀገራችን እንድንገባ አምላክ ፍቃዱ ይሁንልን። እና የመወዳችሁ ጓደኞቼ እናንተም በያላችሁበት ሰላማችሁን ያብዛልኝ እና እግዚአብሔር አምላክ ሀገራችን የኢትዮጵያ ሰላም አድርጎልን በሰላም ወደ ሀገራችን ያስገባን። እና የምወዳችሁ አማርች በርቺ፣ አይዞሽ የምትሉ የምታጠነጋግሩኝ እግዚአብሔር ያክብርልኝ። ያው መቼም ሰው ልጅ እኔ ብቻዬን እዚህ ጋር አልደረስኩም። የእናንተ አጋዥነት የእናንተ አይዞሽ ባይነት እዚህ ጋር ደርሶኛል። እግዚአብሔር ያክብርልኝ። እንግዲህ ወደፊትም ተጋግዘን ጥሩ ደረጃ እንደምንደርስ ተስፋ አለኝ። ትልቅ ደረጃ እንደምንደርስ ተያይዘን ወደፊት እንደምንጓዝ ተስፋ አለኝ ማለት ነው። የምወዳችሁ የማከብራችሁ ቤተሰቦቼ እና እግዚአብሔር ሀገራችንን ሰላም ያደርግልን፣ ሕዝቦቿንም ይጠብቅልን። ኢትዮጵያ ውስጥ ያለው የኑሮ ውድነት እውነት እሱ እግዚአብሔር ጋብ ያርግልን። ሰው በልቶ እንዲያድር በቀን ሁለቴ ሶስቴ እንኳን መቅረቱ አንዴ እንኳን ጠግበው እንዲያድሩ እግዚአብሔር እንደሆነ የኑሮ ውድነቱንም ረጋ ረጋ ያርግልን። እና ስለነበረን ጊዜ አመሰግናለሁ። የምወዳችሁ እግዚአብሔር ያክብርልኝ። አብራችሁኝ ስለነበራችሁ መልካም ጊዜ፣ መልካም የስራ ቀን ብያለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ስለነበረን ጊዜ አመሰግናለሁ። መልካም ቀን ብያለሁ። Bye bye። የምወዳችሁ።